ሰላም ጤና ይስጥልን ውድ የተማሪ ቲዩብ ተከታዮች፣ እንደምን ቆይታችኋል? በዛሬው መሰናዶ ለማሳየት የምንሞክረው እንዴት ከ grade 1 እስከ grade 12 ያሉ መማሪያ text book ኦችን ማውረድ እንችላለን የሚለውን ይሆናል ማለት ነው። እንግዲህ እነዚህ መጽሐፍቶችን ከአንድ ቋት ላይ ነው የምናገኛቸው፣ ከአማራ ትምህርት ቢሮ አድራሻ ላይ፣ website ላይ ማለት ነው። እሱን website ነው የምናስተዋውቃችሁ። እሱ ላይ በመግባት እንዴት text book ኦችን፣ የመማሪያ text book ኦችን ማውረድ እንችላለን የሚለውን በዚህ መሰናዶ ለማሳየት እንሞክራለን ማለት ነው። So እንግዲህ browser መጠቀም አለብን፣ web agent ማለት ነው። አንድ browser መጠቀም ይኖርብናል። ስለዚህ አንድ browser ልክፈት። Look፣ እንደምታዩት ከዚህ ቀደም ከፍቼው ስለነበረ ነው። እዚህ ላይ አማራ Education ቢሮ፣ የአማራ ትምህርት ቢሮ ማለት ነው። እሱን በምንከፍትበት ጊዜ ወደዚህ ቦታ ላይ እንመጣለን። ይሄ አድራሻቸው ነው። ይሄ አድራሻቸው ነው። አድራሻቸው ይሄ part ማለት ነው። ይሄ part ማለት ነው። ይሄን part ከፈለጋችሁ ምን እናደርጋለን? Description box ላይ እናስቀምጥላችኋለን። አንድ ጊዜ በመጫን ቀጥታ ወደ ድህረ ገጹ ያስገባችኋል ማለት ነው። ስለዚህ ይችን በመጫን ይችን part description box ከዩቲዩብ ወደ ታች scroll አድርጋችሁ ታገኙታላችሁ። አንዴ በመጫን ማግኘት የምትችሉ መሆኑን እንገልጻለን። ስለዚህ ይህንን ምን እናደርጋለን? እንከፍታለን። ይህን በምንከፍትበት ጊዜ home page ኡ ይህን አይነት የፊት ለፊት ገጽ ይመጣል ማለት ነው። So እነዚህ ሜኑ አሉት። እዚህ ጋር እኛ የምንፈልገው መጽሐፍቶችን ማውረድ ነው። መማሪያ መጽሐፍቶችን ማውረድ ስለሆነ ምን ላይ እንመጣለን? እዚህ downloads ላይ ይሄን part ማለት ነው። ይሄ part download ይላል። በስልካችሁ ሊሆን ይችላል፣ በኮምፒውተር ሊሆን ይችላል። በቀላሉ easily access የሚደረግ አይነት system ነው። ለማውረዱም በጣም simple ነው። ምናልባት የምታውቁትም ሰዎች ልትኖሩ ትችላላችሁ። ያው እንግዲህ እኛ ታሳቢ የምናደርገው ይህንን መጠቀም ለማይችል ሰው ብለን፣ የማያውቀው access ኡን የማያውቀው ሰው ይኖራል ብለን በማሰብ ነው። Okay፣ ስለዚህ download ቦታ እዚህ ቦታ ላይ እንመጣለን። እሱን click እናደርጋለን። Look፣ በዚህ በኩል new textbook and old textbook ይላል። እንግዲህ አዲስ እና የቆዩ መጽሐፍቶች አሉ ማለት ነው። እዚህ ጋር look እንደምታያቸው old textbook የሚል ይኖራል ማለት ነው። ስለዚህ ምን እናደርጋለን? New textbook ን ለምሳሌ እንክፈተው። New textbook ን በምንከፍትበት ጊዜ look እንደምታዩት ከ grade 1፣ grade 2፣ grade 3፣ grade 4 እስከ grade 12 ድረስ አለ። Look፣ ሰማያዊ color ነው ያላቸው። እንግዲህ grade 1 በምናይበት ጊዜ we have five subjects፣ ወደ አምስት subject ኦች አሉ። Grade 2 ላይ ወደ ሶስት፣ grade 3 አራት ያክል፣ grade 4፣ grade 5፣ grade 6 እነዚህን ያክል መጽሐፍቶች በአዲሱ curriculum የተቀየሩ ማለት ነው። በአዲስ የተዘጋጁ ማለት ነው። I think last year ይመስለኛል፣ የ last year or ዘንድሮ ይመስለኛል የ course material፣ I mean የማስተማሪያ text book ማሻሻያ ተደርጓል። New textbook የሚለው ለዛ ነው። So የምንፈልገውን ነገር ማውረድ በምንፈልግበት ጊዜ ለምሳሌ grade 7 Amharic text book ን ማውረድ ብፈልግ Amharic ላይ መጥቼ click ማድረግ ነው ማለት ነው። Look፣ እንደምታዩት የሰባተኛ ክፍል የአማርኛ መጽሐፍ በ soft copy ው ይሄንን ይመስላል ማለት ነው። ይሄንን መጽሐፍ እንግዲህ download አድርገን መጠቀም እንችላለን፣ ወይም ደግሞ ኢንተርኔት የምናገኝ ከሆነ ኦንላይን ላይ ሆነን ማንበብ እንችላለን ማለት ነው። አሁን እኔ ኦንላይን ላይ ሆኜ እንደዚህ እያነበብኩት ነው ማለት ነው። ስለዚህ download ማድረግ ከፈለግን እዚች ቦታ ላይ እንመጣና ይቺ ቦታ download ማድረጊያ ናት። Look፣ ይችኛዋ ደግሞ print፣ ኮምፒውተራችን or ደግሞ ስልካችን ከፕሪንተር ጋር ተገናኝቶ ከሆነ በቀላሉ እዚሁ ላይ ሆነን print ማድረግ እንችላለን ማለት ነው። Download ማድረግ ከፈለግን ይችን ቦታ look በምንጫንበት ጊዜ look፣ grade 7 Amharic textbook ይላል። So የት ጋር ነው የምናስቀምጠው ነው? Download ውስጥ ነው? Document ላይ ነው? Document ላይ ብፈልግ document ላይ አስገብቼ save አደርጋለሁ ማለት ነው። Look፣ እዚህ ጋር እንደምታያት save አድርጎ አስቀመጠልኝ ማለት ነው። ስለዚህ የምንፈልገውን ኦንላይን ላይ ሆነን ማንበብ እንችላለን፣ አሊያ download አድርገን በቀላሉ በስልካችን ሊሆን ይችላል፣ በኮምፒውተር ሊሆን ይችላል መጠቀም እንችላለን ማለት ነው። Zooming አለው። Look፣ እዚህ ጋር በምንሆንበት ጊዜ እንደዚህ ማንበብ እንችላለን ማለት ነው። በምንፈልገው አግባብ ማየት እንችላለን። ወደዚህኛው tab ተመልሼ እንደገና ሌሎችን check አደርጋለሁ። እዚህ ጋር grade 9፣ grade 10፣ grade 11፣ grade 12 ባዶ ናቸው። እንደምታያቸው black color ነው ያላቸው። እነዚህ I think የተቀየሩ አይመስለኝም።
የተቀየሩ ከ1 እስከ 8 ያሉ መማሪያ book ኦች ናቸው። ወደ old textbook በምንመጣበት ጊዜ I think ሁሉም ይኖራሉ ማለት ነው። Look, old textbook ኦች ይሄን ያክል አሉ እንደምታያቸው ነው። Look, እነዚህ አሉ። ለምሳሌ እስቲ grade 11 ላይ maths check እናድርግ እስኪ mathematics ን grade 11። Look, ይኸው grade 11 mathematics ን ከፍተዋለሁ። Look, የ grade 11 mathematics መጽሐፍ ይህን ይመስላል ማለት ነው በ soft copy። ስለዚህ እዚህ ጋር መጥተን ማንበብ እንችላለን፣ download ማድረግ እንችላለን ማለት ነው። ይህን እንደዚህ በማድረግ መጽሐፍቶችን በቀላሉ እንደዚህ ማግኘት እንችላለን ማለት ነው። እንግዲህ ይህንን access ያደረግነው I think ከ1 እስከ 12 ያሉ ትምህርቶች manage የሚያደርጋቸው የትምህርት ቢሮ የክልሉ ትምህርት ቢሮ ስለሆነ የሌሎችም ክልሎች እንግዲህ በራሳቸው ትምህርት ቢሮዎች ይኖራሉ ብለን እናስባለን። እነሱን check አድርገን ደግሞ ለሌሎች የምናሳይ ይሆናል ማለት ነው። እንግዲህ የሌሎችን የትምህርት ቢሮ website ኦችን check በማድረግ ለሌሎች እንዲደርስ ማድረግ እንችላለን ማለት ነው። እነዚህ እንግዲህ በዚህ መንገድ መጽሐፍቶችን ማውረድ እንችላለን ማለት ነው። እንግዲህ በዚሁም website ኡን እያስተዋወቅነው ነው የአማራ ትምህርት ቢሮን ማለት ነው። ዜናዎች፣ አዳዲስ መረጃዎች በሚኖሩበት ጊዜ እዚህ አካባቢ እንግዲህ ይለቃሉ ብለን እናስባለን። መጽሐፍቶች ግን በጣም ጥሩ ነው። መጽሐፍቶችን በ soft copy እዚህ ጋር መቀመጣቸው በጣም ደስ የሚል ነገር ነው። ስላዳመጣችሁ እናመሰግናለን። Thank you። ቻናላችንን like አድርጉ፣ subscribe አድርጉልን፣ share አድርጉልን ለሌሎች እንዲደርስ ማለት ነው። So ስታዩት በጣም ቀላል ነገር ነው፣ ግን መጽሐፍቶችን አንድ ቦታ አንድ ቋት ላይ ማግኘቱ በጣም ጥሩ ነገር ስለሆነ ማለት ነው። እናመሰግናለን።